መጣች መጣች መጣች።
በስመ አብ፣ ምንድን ነው የምትባለው? ከባድ ነው። በስመ አብ በኢየሱስ።
እንደው ምን እንላታለን? ምንድን ነው የምንለው?
አይዞሽ እንግዲህ ምን ይደረጋል። የሆነው ነገር ከባድ ነው። እግዚአብሔር እንግዲህ ከአንቺ ጋር ይሁን። አባትሽ ችግር ገጥሟቸው አባትሽ አርፈዋል።
ምን አዲስ ነገር አለ?
ምንም የለም። ያልሽኝን እያደረግኩ ነው።
ምንም የሰማሽው ነገር የለም?
ምንም የለም። አዲስ ነገር አለ እንዴ?
አደረግኩት እኮ።
ምኑን?
ቢሻው ሞተ።
ምን? የምርሽን ነው ሞተ?
አዎ።
ገደልሽው?
ሉላሙች፣ ይልቅ ካሁን በኋላ ላለው ነገር በደንብ ተዘጋጅ። ጨዋታው ተጀምሯል። ስሜቷ ሳይበርድ ሙሴን እንድትገድለው አድርጊያት። ሐሞትሽን ኮስተር መረር አድርጊ። ታዲያ ከታወቀብሽ እንደሚያልቅልን እወቂ።
በስንት ነው የሞቱት የሚባለው እውነት ነው?
እኔማ እድሜ ጠግቦ የሞተ መስሎኝ ነበር። ለቅሶ ያልሰማሻትም እንዴ? ገደሉብኝ ገደሉብኝ ብላ ስትል።
ቢሻው ከሰው ይጣላል ማለት ነው?
ያ ብዙ ጥሩ ሰዎች እኮ የሆነ ነገራቸውን ለመደበቅ ሲሉ ነው ጥሩ የሚሆኑት።
በይ ዝም በይ፣ ሞት አይወቀስም። ቢሻው ምንም ቢሆን ለሰፈሩ ሰው ጥሩ ነበር።
ታዲያ እኔ ምን አልኩኝ?
እምዬ በጣም እየተጎዳሽ ነው። ምግብ መብላት አለብሽ።
መብላት አልፈልግም።
እስከ መቼ? እስከ መቼ ነው የማትበይው?
የቢሹ ደም እስክበቀል ድረስ። እስከዛሽ ቀን።
እሺ ቢያንስ አንድ ሁለቴ እንኳን ጉረሽ።
አንድ 10 ደቂቃ ስጭኝ።
ለምንድን ነው ውስጥ እርክት ያላሉ? ቢሆንም ደስ ይላል። በየቀኑ በትንሹም በትልቁም በቅናት ታቃጥለኝ የነበረውን ትቅመሰው። ቢሹ ግን ያሳዝናል። የኔ አባት ምንም ማድረግ አልችልም። ልጅ ያመጣችብህ መዘዝ ነው። ቻለው እንግዲህ ጉረኛ ልጅህን ሰራንላት። እምዬ ከአንቺ ውጪ ሰው የሌለ አይመስልሽም አይደል? አባት ቢኖር ከአንቺ በላይ አባት የሌለ፣ ወንዶች ሁሉ አንቺን ብቻ የሚፈልጉ፣ አካባቢሽ ሰው ሁሉ አንቺን ብቻ የሚፈልግ ነው አይደል የሚመስልሽ? አሁን አንድ ብለሽ ቁጠሪ። ቀስ በቀስ እያንዳንዱን አሳጣሻለሁ። እሺ?
አሉላ እንዴ፣ መጀመሪያ ሰላምታ አይቀርም።
ሽማግሌ ሰውዬ፣ እሺ እንዴት ነህ?
ይመስገን። የሆነ አዲስ ነገርማ አለ አንቺ ጋር።
አባቷ እንደሞተ ነገረችህ?
ማ?
እምዬ።
ምን እንዴ? የምስራች የምትነግሪኝ እኮ ነው የሚመስለው።
የምስራች ነው እንጂ ልንገርህ ብዬ እኮ ነው። ሲታዘንልህም አታውቅም ማለት ነው። ጓደኛህ ግን ምን አይነት
አልገባኝም።
እናት እንደሌላት እያወቀ አንድ መጠጊያዬ ነው የምትለውን አባቷን ይገልባታል። እኔ በህይወቴ እንደሱ አይነት ደደብ ሰው አጋጥሞኝ
እንዴ አንቺ ሙሴ እንደገደለው በምን አወቅሽ?
አንተ ደንቆሮ ነገር ነህ እንዴ? በዚህ ሰዓት ከሱ ውጪ ማን ሊገለው ይችላል?
የሚያበሳጭ ጥያቄ ጠየቅኩሽ አይመስለኝም። እንዴ ገና ለገና ዛተበት ብለሽማ ልደመድሚ አትችይም።
ለነገሩ ጓደኛ ነው ህሊና አለህ ብዬ ነው እንጂ ለማን እንደምትወግን እኮ ግልጽ ነው። ስማ፣ ዋጋችሁን ነው እሺ የምታገኙት።
ምን አይነት ጣጣ ውስጥ ነው የገቡት? እሺ አሁን ደግሞ ተራው የማን ይሆን? መቼም አባቷን ገሎባት ዝም ብላማ አትቀመጥም። ለቅሶውን ብቀር ደግሞ ያለሁበትን ይመስላታል። መሄዴን እሺ ከሰማች ደግሞ አረ አምላኬ፣ ምን አይነት ሰዎች ናቸው? ኡፍ! እንደዚህ ጨካኝ ነበርክ እንዴ?
ድንገት ወሬ ከመሀል ጀምረ መልስ የምትጠብቀው ነገር አለ። ቆይ ስለምንድን ነው የምታወራው?
ምን እንደሰለቸኝ ታውቃለህ? ማስመሰል። ስለምን እንደማወራ ምን እንዳደረግክ እያወቅህ እንዳልገባው የምትሆነው ነገር አለ።
ቆይ ስለምን ማስመሰል ነው የምታወራው ሰውዬ?
አንድም ቀን ይሄ እጅ በሰው ደም ይጨቀያል ብዬ አስቤ አላውቅም ነበር። ሌላው ይቅር ቢያንስ እምዬ አታሳዝነም እንዴ?
አባቷ ሞቱ እንዴ?
ኧረ መድኃኒዓለም ይህን ያህል አስመሳይ ወጥቶሃል እንዴ? ትገርማለሽ።
ጌዲ ጌዲ፣ ገደል መግባት ትችላለህ።
እምዬ ለምንድን ነው ግን ሁልጊዜ የምታለቅሽው?
ይሄ እናንተን አይገባችሁ።
ማይገባችሁ ነገር የለም የምትይን ነበር አይደለ እንዴ?
ተሳስቼ ነው።
አንቺም ትሳሳቻለሽ እንዴ?
አንዳንዴ አዎ።
አታልቅሽ፣ አታልቅሽ፣ ዓይንሽን ያምሻል።
አላለቅስም። እሺ አሁን ግን በቃ እናንተ ውጡና ተጫወቱ። ቱሽ ደግሞ ትምህርት ተጀምሮ የለ አጥፉ። በቃ ሂዱ። እሺ።
በገዛ አፌ ወጥመድ ውስጥ ገባሁ። ቆይ እሺ ምን ሆኖ ነው የሞተው? ቆይ እሺ ለእሺዬስ ምንድን ነው የምላት? ሞቶ አገኘው ነው የምላት ወይስ እኔ ገደልኩት ልላት? ምንም በማላውቀው ነገር እስር ቤት ልበሰብስ? ይህም አይሆንም። አላቅማ አይሆንም፣ አይሆንም። አላቅም እኮ ነው አልገደልኩትም። አይሆንም፣ አይሆንም።
ቀጥ ብለው ውጣልኝ።
ምን አደረግኩ?
እኔ የውሸት ሀዘኔታን አልወድም። እሺ ውጣልኝ።
እኔ ከልቤ ነው። መጀመሪያም ከልቤ ሳግዝሽ እንደነበር ታውቂያለሽ።
አላውቅም። እኔ የማውቀው አባቴ ሙሴ ሊገለው ሲል ማስቆም እንደምትችል ነው። ቆይ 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 ቆይ፣ ሲጀመር ማን ነግሮ መጣ? አየህ፣ እያንዳንዱ ሙሴ የሚያደርገውን ነገር አንተን ሳያማክር አያደርግም። አሁን ግን ውጣልኝ።
ሉላ ነች የነገረችኝ። እኔ ደግሞ እንድትረጅኝ እፈልጋለሁ።
እኔ የምፈልገው ከአንተ ቀጥ ብለህ እንድትወጣልኝ ብቻ ነው። ውጣልኝ። በሱ ነው የምደሰተው።
እሺ። እግዚአብሔር ያጽናሽ።
ጌዲ።
እኔ እኮ ሙሴ እንዳላደረገው አውቃለሁ።
ድጋሜ እኔ ፊት እንደዚህ ብለህ ስለሱ እንዳትከራከር እሺ? ቆይ እኔ ቢሹ የሙሴን አባት አልገደለውም ብዬ ተከራክሬሃለሁ? ጌዲ፣ ስትከራከርለት እኮ ስሜታዊ አድርገኸኝ ነው። በጣም ይቅርታ በእናትህ።
ሲገድሉ ያየሽው እኮ ነው የሚመስለው።
አንተ ደግሞ
ግልጽ እኮ ነው። ቆይ ሙሴ የምዬን አባት እንዳይገድል ብለን አልነበር እንዴ? ሙሴና ምዬ ተነጋግረው ችግራቸውን እንዲፈቱ ስንሞክር የነበረው? እና ታዲያ አሁን ሲገለው ለምንድን ነው እኔ እናንተ የምንጨቃጨቀው?
እኔ እኮ እርግጠኛ ነኝ ሙሴ አባቷን አልገደለውም። እንዴ እኔ እንዳልገደለው ስለማቅ ነው እንጂ ቢገለው ኖሮ አልገደለውም ብዬ ከራከርለት ነበር እንዴ?
አሁንም እያናደድከኝ ነው። ቆይ ምን ብሎ ቢሞላ ነው እንደዚህ ሽንጥህን ገትረህ እየተከራከርክለት ያለው?
በቃ ተይው፣ ላያዛልቀን ነገር አንከራከርበት።
ያም ሆነ ይህ እኮ እምዬ ሌላ ጥላት የላትም። እሷም የምታውቀው ይሄንን ነው። ስለዚህ
በቃ እንቶ
ጌዲ፣ ሰውን የምትመክሪውን እንዴት ለራስሽ መኖር ያቅትሻል? እኔ ብሆን እንደዚህ የሆንኩት እንዴት እንደምትቆጪኝ ታውቂያለሽ አይደል?
ሉላ እስቲ ዝም በይ። አባዬን እኮ ያጣሁት በአንቺ ምክንያት ነው። አንቺ የዛን ቀን ሙሴን አገናኘኝ ስልሽ ብታገናኘኝ ኖሮ ዛሬ አባዬ አይሞትም። በቃ እስቲ ዝም በይ በቃ።
እና የቢሹ ሞት ውስጥ እጅሽ አለበት እያልሽ ነው?
አንቺ ቆይ ትንሽ እንኳን ጸጸት አይሰማሽ? ለነገሩ ጭንቀት ያልገባሽ ህመሜ ሊገባሽ አይችልም።
ለማንኛውም ከመጠን በላይ ማዘኑ ራስሽን ከመጉዳት በላይ ምንም ጥቅም የለውም። ጠላትሽ ፊት ለመቆምም ቢሆን አቅም ያስፈልግሻል።
እንዴት እንዴት?
ምን እንደምታስቢ እኮ በደንብ አውቃለሁ። ሙሴን ለመበቀልም ቢሆን አቅም ያስፈልግሻል።
መምከር እንደ መኖር ቀላል አይደለም።
ሳቅሽ ጠንካራ ነበር የምትመስይኝ። ለካ ስስ ነሽ።
ሉላ አይገባሽም እንዴ? አባዬን፣ ጥንካሬን፣ ብርታቴን ብሽን እኮ ነው ያጣሁት። እስቲ ተረጅኝ።
ለነገሩ ልክ ነሽ። ይህንን ሰይጣን መድፋት ነው። አናዶኝ እኮ ነው በእናትሽ።
ችግር የለም።
እሺ ሰሞኑ ምንም አልሰማሽም?
ምኑ?
ሙሴ ምንም አልነገረሽም?
በዚህ ሳምንት የተፈጠረ ነገር አለ እንዴ?
አይ ምንም፣ ታየው በቃ።
ምን ታዩ ምናምን ንገረኝ እንጂ።
ሙሴ ይነግርሻል እኮ።
ሙሴ ምናምን አትበል፣ አንተው ንገረኝ። አንተ አለህ አይደል እንዴ?
እንትን እኮ ነው።
ምን ያርበተብትሃል? ንገረኝ እንጂ።
ቢሻው።
ቢሻው ምን?
ቢሻው ሞቷል።
ምን ጌዲ?
አዎ ቢሻው ሞቷል።
እምዬ አካሄዱ አላማረኝም። ትንሽ ስርስሯ ማለት ሳይኖርብን አይቀርም።
ምን ብላሽ ነው?
በቢሹ ሞት ጸጸት አልተሰማሽም አለች።
የምን ጸጸት?
ከሙሴ ጋር ስላላገናኘኋት የቢሹ ሞት ውስጥ እጅ እንዳለበት ነው መሰለኝ የሚሰማት።
የራሷ ጉዳይ። ቶሎ ብቻ ያንን ሰይጣን በደፋችው።
ዳርዳር እያልኳት ነበር። ለምን ግን ለቅሶ አትሄጂም?
እኔ እንጃ አላሰብኩበትም።
ሂጂ እንጂ መጠየቋ እኮ አይቀርም።
አሟት ተኝታለች በያት።
ኧረ በእናትሽ ሂጂና ተገላገይ። ተረጋግታ ሀሳቧን ብትቀይር እንኳን ለመገፋፋት አይመችም።
ሰውየው ተነስቶ የሚያንቀኝ እየመሰለኝ ነው። አልሄድም። ታማ ተኝታለች በያት።
እሷ ከለቅሶ ላይ እንኳን ቢሆን ተነስታ ልትጠይቅሽ ትመጣለች።
ተምጣ፣ ተኝቼ እጠብቃታለሁ።
የኔ ልጅ መጣ። እንኳን ወለድኩ የኔ ደም መላሽ። እስቲና የኔ ልጅ የኔ ጀግና።
ደክሞኛል። እሺ
ደከመ፣ እኔን ይድከመኝ። ቁጭ በል እስቲ። ሙሴ ምን ሆነህ ነው ይህን የመሰለን ሳትነግረኝ የቀረኸው?
እሺ ርቦኛል።
ራበክ?
እኔን ይራበኝ። ወይ
እህቴ ታማ ካልጋ ላይ መነሳት እንዳቃታት ነግሬሻለሁ።
አዎ በእናትሽ፣ እኔ እኮ የለቅሶ ግርግር ላይ ሆኜ ረስቼ ነው። እንዴት ነች አሁን?
እሷማ ከህመሙ በላይ በዚህ ሰዓት ከአንቺ ጎን አለመሆኗ ነበር ያስጨነቃት።
እኛ ቤተሰብ አይደለን እንዴ? ይደርሳል። ደግሞ ምን ችግር አለው?
ቢሆንም ግን ቢያንስ ሞልቶልኝ ባልሄድ በስልክ ላወራት እፈልጋለሁ ስላለች ላገናኛችሁ ነው። አውሪያት።
ችግር አልነበረም። አባዬን እንደሆነ አንዴ አጥቼዋለሁ።
እንዴ እንግዲህ የተፈጠረው ነገር። ሄሎ እምዬ ላገናኝሽ ነው።
ሄሎ።
እምዬ በርታ በይ። ሰው ሆኖ ማይሞት የለም። ሁላችንም ቀናችንን ጠብቀን ወደዚያው ነን። ምክንያቱ ቢለያይም ፈጣሪ ካለው ቀን የሚያልፍ የለም።
እሺ እበረታለሁ።
አዎ እንደዛ ነው ጥሩ የሚሆነው። ሉላ ደግሞ ማን እንደሆነ እንደምታውቂ ነግራኛለች። ባታውቂ ጥሩ ነበር ግን።
ለምን?
ያንን የመሰለ ፍቅር ወደ ጥላቻ ሲቀየር የሚሰማሽ ስሜት የከፋ ነው የሚሆነው። ሳትፈልጊው ክፉ ሴት ያደርግሻል። አንቺ ግን የሚሰማሽን ተቋቁመሽ ሁሉንም ለፈጣሪ ስጪው።
ይህንን አልሰጠውም። አንዴ አባቴን እንዲጠብቅ ሰጥቼው ነበር። ይህንን ግን አልሰጠውም።
አባትሽ ጀግና ሴት ወልዷል። አይዞሽ በቃ እምዬ፣ የምረዳሽ ነገር ካለ አለሁልሽ። በርቺ።
አመሰግናለሁ በጣም።
ኧረ ምንም ችግር የለውም። እህትሽ አይደለሁ እንዴ?
ኧረ እምዬ እንደው እባክሽ ውሃም ቢሆን ቅመሽ፣ ከንፈርሽ እኮ ደረቀ። እባክሽ ውሃ ቅመሽ። በእውነት አንዴ እባክሽ እምዬ። እንደው አንቺን ማጽናናት ራሱ እኮ በጣም ነው ከበደኝ። ኧረ እኛንም ማስጨነቅሽን እኮ እባክሽ። ገዳዮቹን ታውቂያቸዋለሽ እንዴ?
አላውቃቸውም።
እሺ ገዳዮቹንስ ለፖሊስ አመለከትሽ?
ባውቃቸውም አላመለክትም።
አይ ማመልከትማ አለብሽ። ሕግ ያደረገውን ያድርግ። አንቺ ግን የምትችይውን አድርጊ።
ፈጣሪ ዋጋቸውን ይሰጣቸዋል።
ከፈጣሪ በታች አንቺም የምትችይውን ማድረግ አለብሽ። ተጎዳሽ እኮ። ከዚህ ቦታ ካልተነሳሽ ካልተንቀሳቀሽ እኮ ሀዘንሽን መቋቋም አትችይም። በጣም ተጎዳሽ እኮ። እኛም ጨነቀን እኮ እንዴት እናጽናናሽ? ኧረ እምዬ ተይ ተይ ተይ፣ ሀዘን ማብዛት ጥሩ አይደለም። ውጭ ላሉ ሰዎች እስቲ ቆሎ አስይዤ ልምጣ።
የሰፈሩ ሰው መክሰስ እንደማትፈልጊና ለፈጣሪ እንደሰጠሽ እያወራና እያደነቀሽ ነበር። እውነት ነው?
አዎ። ምነው አጠፋው?
እንደዛ ማለቴ ሳይሆን ቢያንስ ግን ለፖሊስ ማሳወቅ ያለብን አይመስልሽም? ስልሽ ነገ አንቺ ምን እንደሚያደርግሽ በምን እናውቃለን?
አልከሰውም። እንዲኖር ግን አልፈቅድለትም።
እንደዛ ነው እንዴ? ግን እኮ ለፈጣሪ ብትሰጪ ከአንቺ በላይ ይቀጣልሽ ነበር።
ሉላ።
እሺ በቃ።
እምዬ ማን እንደሆነ እንደምታውቂ ሰምተናል። ማን እንደሆነ ንገሪና እኛ ዋጋውን እንሰጠዋለን።
ከጎኔ ስለሆናችሁ በጣም ደስ ብሎኛል። ግን የሰማችሁት ነገር ሁሉ ውሸት ነው። እኔ ምንም ነገር አላውቅም።
ችግር ውስጥ ይገባሉ ብለሽ ፈርተሽ ከሆነ ምንም እንዳታስቢ። እኛ በራሳችን መንገድ እናደርገዋለን።
እንደነገርኩ ነው፣ አላውቀውም። ደግሞ ከኛ ይልቅ ሲበቀል ፈጣሪ ይበልጣል። ለሱ ብንሰጠው አይሻልም?
እንደዚህ ብሎ ነገር የለም። አንቺም ማን እንደሆነ አጣሪ፣ እኛም ማን እንደሆነ እናጣራለን።
ካጣራም በኋላ እናያለን። እስቲ
ተደፍረናል እኮ ተንቀናል። ዋጋውን ሳንሰጠውማ ዝም አንልም። አንቺም እግዚአብሔር ያጽናናሽ፣ ተጽናኝ።
አመሰግናለሁ።
ለፈጣሪ ሰጠች ምናምን እያሉ ሰዎች ሲያወሩ እንዴት እንደፈራው።
ያው ራሷ ብላቸው ነው የሚሆነው።
ታውቂያለሽ ግን በህይወቴ እምዬ ተዋሻለች ብዬ አስቤ አላውቅም። እንዲህ ቀደደው የለ እንዴ ስታስመስል ብታያት።
ጥሩ እንደሆኑ የሚያስመስሉ ሰዎች አደገኞች ናቸው። እነሱን ነው መፍራት።
እሱስ ልክ ነሽ። ብቻ እስክትገለው በጣም ቸኩላለች።
በዚሁ በጋ ለስሜቷ እንድታደርገው በጥንቃቄ ገፋፊያት።
ልክ ነሽ። መቆስቆስ ነው። ጌድዬ ግን ሰሞኑን ጥግብ ብለብኛል። ምን እንዳገኘ አላውቅም።
ምግብ በልቼ ነዋ።
ጠማማ።
እንዴ አንቺ ቆይ እህትሽ ምግብ ነው ነገር ነው እያበላች የምትልክሽ?
ዋሺ በሷ ቀልድ አላውቅም። እገልሃለሁ።
እስቲ
አታደርገውም ብለህ ነው?
ቦክስ ማስተምራ ነው የላከችሽ። እስቲ ግን የእህትሽን ፎቶ አሳይኝ።
በጣም ቆንጅዬ ናት። በዛ ላይ በጣም ኃይለኛ ናት። እና አሁን ያልከውንም እነግራታለሁ። እሺ።
እንዴ አርዲኔ ነው የምታውቂያት?
ሲያስጠላ። ያልተፈቀደልኩት ማን ግባለ?
አይ እንደዚህ የሚያስቆጣ ስላልመሰለኝ ነው። ግን ይሄን ነው የምታውቂያት?
እህቴ ናት።
እህቴ ማለት?
እህቴ ነዋ።
እንዴ እሺ፣ ምን ሆና ነው የጠፋችው? አይቻት ካዩዋት በጣም ቆይቻለሁ።
እሱን አሁን የምናወራበት ጊዜ አይደለም። አንተ የት ነው የምታውቃት?
እኔም ማማቃት ልክ ነሽ። ሌላ ጊዜ ብናወራ ነው የሚሻለው።
እህቴ በጣም ይቅርታ።
ምንድን ነው?
ጌዲ ናርዲ እህቴ እንደሆነች አወቀ።
ምን ማለት ነው?
በአጋጣሚ የተፈጠረ ስህተት ነው።
ዝርክርክ ድንገት ትለኛለች እንዴ? ምን ስታረጊ ነው ያወቀው?
ስልኬን ሲጎረጉር ነው ድንገት ያያት።
ሌላስ ያወቀው ነገር የለም?
የለም።
ተጠንቀቂ እንጂ ምንድን ነው እንደዚህ መዝረክረክ? በሽራፊ ስህተት የሚመጣ መዘዝ ሁሉንም ነገር ይዞት ገደል ነው የሚገባው።
በጣም ይቅርታ፣ የማይደገም ስህተት ነው።
እና ለቅሶ እንዴት ነው አሁን?
አሁንማ ቀዘቀዘ፣ ሰውም ቀንሷል።
በደንብ አርገሽ አጽናኛት እሺ።
ችግር የለውም።
ከነገ ጀምሮ ለቅሶ መቀመጥ አልፈልግም።
ምን ማለት ነው? ገና በሳምንትሽ ለቅሶ አልቀመጥም ትያለሽ እንዴ?
በቃ ሙሉ ትኩረቴ ሙሴን መበቀል ላይ ማድረግ እፈልጋለሁ።
እሱ የት ይሄድብሻል? ትደርሽበታለሽ እኮ።
አልደርስበትም። እኔ እየተብሰለሰሉ መኖር ደግሞ አስጠልቶኛል።
ከሆነ አሪፍ፣ ግን ትንሽ ብታስቢበት ጥሩ ነው።
አስቤበታለሁ። ሙሴን እገለዋለሁ።
እንግዲህ ካንቺ አላውቅም።
ስትመጪ ትራስ ይዘሽ ነይ።
ሄሎ።
ስሚ፣ ሰውየውን ስገለው ቤት ውስጥ መታወቂያዬን ጥዬ ነበር የወጣሁት።
ምን? እየቀለድሽ መሆን አለበት።
ምንም እየቀለድኩ አይደለም። መታወቂያ የጠፋው ከዛን ቀን ጀምሮ ነው። ሰውየውን ለመግደል ከቤት ስወጣ ደግሞ ይዤ እንደወጣው እርግጠኛ ነበር።
እንዴት ነው ሰው ለመግደል ወጥተሽ መታወቂያ ትተሽ የምትወጪው? ያምሻል እንዴ?
አላቀልሽም። ይሄ እኛን በጣም አደጋ ላይ ይጥለናል። እባክሽን እንደምንም መታወቂያውን አግኘው።
እሺ፣ እቃው እንዳለ ወጥቷል እኮ፣ የሆነ ሰው እጅ ውስጥ ገብቷል ማለት ነው።
አሁን ክርክሩን ትተሽ መታወቂያውን ብትፈልጊ አይሻልም?
እሺ እፈልገዋለሁ፣ ግን ይሄ መታወቂያ እዚህ ቤት የለም ማለት ነገሮች ከቁጥጥራችን ውጭ እየሆኑ ነው ማለት ነው።
ጸልያለሁ። አንቺም በደንብ ፈልጊው።
ጸልይ ጸልይ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።